ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናቀርባለን። በዛሬው ዋጋ ዳሰሳችን የተለያዩ የመኖሪያ ቤቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ።
አብሮ ይስጥልን።
ራሳችሁን ለተመልካች አስተዋውቅ።
እሺ፣ እኔ በራሴ ፍቅሩ ጋር ይባላለሁ። የስራችን ደግሞ ስያሜያችን ኤፍኬ ብሮከር ይባላል። ያው ቤቶችን፣ መኪኖችን፣ የባንክ አክሲዮኖችን እና የተለያዩ ጉዳዮችንም ደግሞ በዚሁ አጋጣሚ እንሰራለን። መጋዘኖችን፣ በዚህ ውስጥ ደግሞ የሚካተቱ መጋዘኖችን፣ የኮንዶሚኒየም ቤቶችን ከዝቅተኛ ገቢ እስካላቸው እስከ ከፍተኛ ገቢ ያላቸውን የቤት አማራጮችን እናቀርባለን።
የቤቶቹ አይነት ምን ምን አይነት ቤቶች ናቸው እናንተ ጋር የሚገኙት?
እኛ ጋር የሚገኙት ቤቶች ኮንዶሚኒየም ቤቶች ይገኛሉ። አፓርታማ፣ ባዶ ቦታዎች፣ መጋዘኖች፣ ቪላ፣ G+3ዎች፣ ህንፃዎች እና የተለያዩ አማራጮች እኛ ጋር ማግኘት ይቻላል። ሁሉም ላይ ሁሉም ዘርፍ ላይ በተለያየ አካባቢ ላይ እንሰራለን።
የት የት አካባቢ? በአብዛኛው በአዲስ አበባ ነው እና እስቲ የት የት አካባቢ ላይ እናንተ ጋር ቤቶች ማግኘት ይቻላል?
እኛ ጋር የሚገኙት ቤቶች በአብዛኛው ለኑሮ ተስማሚ የሚባሉና ሰዎች ለመኖሪያ የሚመርጧቸው አካባቢዎች ላይ በስፋት እንሰራለን። ለምሳሌ ያህል ቤተል፣ ሀይሌ ጋርመንት፣ ሰሚት፣ አያት፣ ቦሌ እና በአዲስ አበባ በተለያየ አካባቢዎች እየተንቀሳቀስን እንሰራለን። የኪራይ ወኪሎች አሉን፣ ራሳችንም እንንቀሳቀሳለን። ከወኪሎቻችን ጋር ኔትወርክ ፈጥረን እንሰራለን። ስለዚህ ብዙ ቦታ ላይ እኛ ብንጠየቅ የለን።
እስከ ጥግ ነው።
አዎ።
አብዛኛው ሰውስ ምን አይነት ቤት ይመርጣል? የአብዛኛው ሰው ምርጫ?
የአብዛኛው ሰው ምርጫ ያው ምንድነው፣ ሰው እንዳቅሙ ነው በብዛት የሚመርጠው፣ እንዳቅሙ ነው። በአብዛኛው ያው ዝቅተኛ ገቢ ያለው ሰው ይበዛል እና በይበልጥ የኮንዶሚኒየም ቤቶች በብዛት ይሸጣሉ። ሲቀጥል ደግሞ እነዚህ 75 ካሬ ላይ ያረፉ ቤቶች በቅናሽ ስለሚገኙ ዋጋቸውም ተመጣጣኝ ስለሆነ በብዛት ሰው እሱ ላይ ነው ትኩረቱ። ሲቀጥል ደግሞ ቪላ ቤቶች እና G+1፣ G+2፣ መካከለኛ ገቢ እንዳላቸው፣ ሌሎች ደግሞ luxury ቤቶችንም የሚመርጡ ሰዎች አሉ። ስለዚህ ሁሉንም እንደየአቅሙ እናስተናግዳለን።
የመኖሪያ ቤቶች ዋጋ ምን ያህል ጭማሪ እያሳየ ነው? ቀድሞ ከነበረው የመጨመሩስ ምክንያት ምንድን ነው?
የመኖሪያ ቤቶች አሁን ላይ ያው ቶሎ ቶሎ የመጨመር፣ በተለይ ደግሞ ካለፉት 2 ዓመታት ወደዚህ ቶሎ ቶሎ የመጨመር እንትን አለ። ምክንያቱ ከውጭ ምንዛሬ ጋር ሊሆን ይችላል። ግንባታ እቃዎች መጨመር፣ ሰዎችም አንዳንድ ሰዎችም ደግሞ የግንባታ እቃዎችን የተለያዩ እንትኖችን ይዞ በማቆየት፣ ለስቶካቸው ላይ በማቆየት ነገ ይጨምራል ምናምን በሚል እሱ ራሱ ዋጋው እንዳይረጋጋ አድርጎታል። ሶስተኛው ደግሞ የዓለም ገበያም የተረጋጋ እንትን ስለሌለው አሁን ላይ በዛ ምክንያት ይመስለኛል አሁን ዋጋቸው በጣም በተለይ ደግሞ ካለፈው አንድ ዓመት ወደዚህ በሚሊዮን እና እስከ 500 ሺህ ብር በላይ በትልልቅ ቤቶች ላይ የመጨመር እንትን አለው።
በጣም ብዙ ነው። እስቲ እናንተ ጋር የሚገኙትን ቤቶች፣ ያው በጣም ብዙ ነው ያለው እንደነገርከኝ፣ ግን አንደኛው አሁን የምንገኝበት ነው። ከዚህ እንጀምርና ሌሎችም የተለያዩ አሉ ብለኸኛል። እነሱ ጋርም ሄደን ቦታቸው ድረስ ተገኝተን ዋጋቸውና ምን ምን አይነት ክፍል እንደሚያካትቱ፣ በምን ያህል ካሬ ላይ እንዳረፉ አያይዘህ ትነግረኛለህ። አሁን ካለንበት ቤት እንጀምር።
እሺ፣ አሁን ያለንበት ቤት ቪላ ቤት ይባላል።
የት አካባቢ ላይ ነው?
አሁን ያለንበት አካባቢ ሰሚት ይባላል። ሰፈሩ ሰሚት የሚባል ነው። ለመኖሪያ ምቹ እና ነፋሻማ ጥሩ ሰዎች ብዙውን ጊዜ ለመኖሪያ የሚመርጡት አካባቢ አንዱ ከሚባለው አዲስ አበባ ውስጥ ካሉ አካባቢዎች ላይ ይሄ አካባቢ ነው እና አሁን እዚህ ሰሚት ጊዮርጊስ ልዩ ስሙ ተብሎ የሚጠራው አካባቢ ነው። ይህን ይመስላል።
እስቲ ምን ያህል ካሬ ላይ ነው ያረፈው? ምን ምን ያህል ክፍሎች አሉት የሚለው?
ይሄ ቤት 170 ካሬ ላይ ነው ያረፈው። ያው እንደምታዩት ቤቱ ወደ 115 ካሬ ላይ ቤቱ ብቻውን አርፏል። የቀረው space ደግሞ ለ parking እና ሌላ ደግሞ እንደዚህ ለኮሪደር ለምናምን የተተወ ቦታ ነው እና ወደ ሁለት መኪና ያቆማል ቤቱ ከውጭ ላይ።
ተደርጎ የተሰራ ነው የሚመስለው። እንግዲህ ከውጭው ውስጡን ደግሞ ገብተን
እሺ።
ይሄ ሳሎኑ ነው።
ይሄኛው ያው እንደምታዩት ይሄኛው ሳሎኑ ነው። Open kitchen አለው። በጥራት የተሰራ ነው። Material ኦቹም ቆንጆ imported የሆኑ ናቸው። ስለዚህ በተሻለ ዲዛይን እና በተሻለ እንትን material የተሰራ ቤት ነው እና ቆንጆ ቤት ነው። ይሄ አሁን ያለንበት አካባቢ ላይ ሳሎኑ ነው። Open kitchen አለው። ሰዎች ምናልባት ውስጥ ያለውን ነገር ለማሞቅም ከሆነ የሆነ ቀለል ያለ ነገሮችን ለማብሰል ይህንን አይነት ዲዛይን ይመርጣሉ በብዛት።
ሳሎኑም በጣም ሰፋ ያለ ነው፣ ደስ ይላል። ከፊት ለፊትም ያለው ብርሃን የሚገባበት ሰፋ ያለ ስለሆነ በጣም ውበት አለው። እስቲ ወደ ሌሎቹ ክፍል እንሂድና እነሱን እናሳይ።
እሺ፣ ያሉትን ክፍሎች እናያቸው።
እዚህ ጋር የጋራ መጸዳጃ ይመስለኛል።
አዎ፣ ይሄኛው ኮሪደር ነው። ይሄ ኮሪደር ነው፣ ወደ ተለያየ ክፍሎች የሚወስደን ነው። እዚህ ጋር የእንግዳ ወይንም ደግሞ እዚህ አካባቢ ላይ ሳሎን ላይ የተጠቀመ ሰው ወይንም ደግሞ እዚች አንደኛዋ ክፍል ለጋራ ለሁለቱ እችኛዋን ሻወር ሽንት ቤት ይጠቀማሉ ማለት ነው።
እነዚህ ሁለቱ መኝታ ቤቶች ናቸው።
አዎ፣ ሁለቱ መኝታ ቤቶች ናቸው። አንድ አለ እዛች ጋር አለች።
ይሄ ዋናው መኝታ ክፍል ነው።
ይሄኛው master bedroom ነው። ዋናው መኝታ ክፍል የሚባለው ክፍል ይሄ ነው። ያው እንደምታዩት ቆንጆ ነው። በቂ space አለው። በደንብ አድርጎ ማንኛውንም አልጋ ከሜትር ከ50 ጀምሮ እስከ ሜትር ከ80 2 ሜትርም ቢሆን በቂ ተደርጎ ተለክቶ እንዲመች ተደርጎ የተሰራ ነው። ስለዚህ ለቀቅ ያለ ስለሆነ ቆንጆ ቤት ነው።
በጣም አሪፍ ነው።
እስቲ ያው እነዚህ ቁምሳጥኖቹ ናቸው። አንዳንዶቹ ያው ከቁምሳጥን ጋር አያይዘው ሻወር ሽንት ቤቱን ይሰሩታል። ይሄ እነዚህ ግን ቦታውን ለመጠቀም በሚል እዚህ ጋር ነው የተሰራው። የዚህኛው ዋናው master እንትኑ ሻወር ሽንት ቤቱ bathroom ኡ ይሄ ነው።
በጣም ነው የሚያምረው።
ይሄን ይመስላል።
ሰፋ ያለ ነው፣ ውበትም አለው።
አዎ ቆንጆ ነው። እቃዎቹ material ኦቹም ያው እንደምታያቸው ጥራት ያላቸው ናቸው። ሁሉንም ነገር እዚህ ጋር አሟልቶ የያዘ ነው። እዚህ ጋርም ገንዳውም እንደምታዩት ቆንጆ።
እስቲ ወደ ቀሩት ክፍሎች እንሂድና እነሱን እናሳይ።
እሺ ያው እንደምታዩ ይሄኛው የልጆች መኝታ ክፍል ነው። የራሷን የቻለ ለልጆች ልብስ የመቀየሪያ የሚሆን ቁም ሳጥን የተገጠመለት ክፍል ነው። እንደዚሁም ለነሱም በቂ space አለው። አያይዘውም እዚቹ ጋር ወንበርም ምንም አድርገው ማጥያም እዚሁ መጠቀም እንዲችሉ ተደርጎ የተሰራ ነው። ይሄኛው ደግሞ የምናየው የእንግዳ ክፍል ነው። ሶስተኛው ክፍል ይሄኛው ክፍል ነው። የተለያየ እንግዶችም ሆነ እንደ ሁለተኛ ክፍልም መጠቀም እንዲቻል ተደርጎ የተሰራ ነው። በቂ ብርሃን አለው እና እንዳያችሁት ቆንጆ ቤት ነው።
ከኋላውም ሰርቪስ ያለው ይመስለኛል።
ሰርቪስ አለው። አዎ ከኋላ ሰርቪስ አለ።
ወደ እነሱ እንሂድና
እንደምታዩ ይሄኛው የሰርቪስ ክፍሎች ናቸው። ሁለት ክፍል ሰርቪስ ክፍል አለው። ከኮሪደር ቀጥታ ማን ነው ከሳሎን ቀጥታ ወደዚህ ወደ ሰርቪስ ክፍል መተላለፍ ይቻላል። ሁለተኛ ደግሞ ከውጭም ወደዚህ እንትን እንላለን። ይሄኛው kitchen ነው። Traditional kitchen የምንለው ሁሉም ነገር እዚህ ክፍል ነው የሚዘጋ።
እዛ ጋር open kitchen አለ።
እዛ ጋር open kitchen አለ። ከዚህ የበሰሉ ነገሮች እዛ ጋር እንደማሞቅ መጠቀም ይቻላል። ሁለተኛ ነገር እዛም ሶኬትም ምንም ስላለ ቀለል ያሉ ነገሮችን አብስሎ እዛው መጠቀም ይቻላል። በይበልጥ ግን ብዙ ነገሮችን እንዲሰራ ሰፋ ተደርጎ ተሰርቷል።
እንደ ልብ የሚሰራበት።
አዎ በደንብ መንቀሳቀስ ይቻላል እና ይሄን ይመስላል እዚህ ክፍል ያለን።
ሌሎች ሰርቪሱ የሚያካትቱት ክፍሎች እስቲ ምን ምንድን ናቸው?
አዎ እነዚህ እንግዲህ አነስ አነስ ያሉ ክፍሎች ናቸው። ለኪራይም ሊሆን ይችላል። አንዳንድ ሰዎች እንግዲህ ያኛውን ክፍል እየተጠቀሙ ይሄንን የማከራየት ነገር አለ። ብዛት ያለው ቤተሰብ ካለም ደግሞ ለቤተሰብ እንዲሆን ተደርጎ የተሰራ ነው።
ይሄኛውም ያው እንደምታዩት ይችኛዋ ሌላ ክፍል ናት። የሰራተኛ ክፍል ወይንም ደግሞ ሌላም እንደዚሁ አሁን ለተጨማሪም የቤተሰብ ብዛት ካለ ወይንም ደግሞ እንግዳም ካለ እዚህኛው ክፍል መጠቀም ይቻላል። ይሄኛው ደግሞ ለሁሉም እዚህ ላሉት ለውጭ መጠቀም ለሚፈልግ ሻወር ሽንት ቤቱ መጸዳጃ ክፍል ነው ይሄኛው እና ሁሉንም ይሄም ሁሉም ያሟላ ነው። የእጅ መታጠቢያ ያለው፣ ሻወር አለው ሁሉም ነገር።
ወደ ሰርቪሱም ከዋናው በር መግቢያ መምጫም የሚሆን ቆንጆ መንገድ አለች።
አዎ፣ ይሄኛው ኮሪደሩ ነው። አዎ፣ በተለያየ አማራጭ ለመጠቀም አንደኛ ነገር በዛ በዋናው ወደ ሰርቪሱ መምጣት ይቻላል። ሁለተኛ ደግሞ በዚህ ጋር አድርገን ሰፊ እቃዎችንም ሆነ ማንኛውንም ነገር ለማስገባት ወደ ሰርቪስ ክፍሎቹ ወይንም ደግሞ ሰርቪስ ክፍል በኪራይ መልክ መጠቀም የሚፈልግ ሰው በዚህኛውም መውጣት መጠቀም ይችላል። ይሄኛውን መንገድ መጠቀም ይችላል። ስለዚህ ከነዛ ጋር ምንም የሚያገናኘው ነገር የለም ለማለት ነው።
አጥሩም ዋናውን በር ሁሉም ነገር ቆንጆ ተደርጎ ያለቀ ቤት ነው። እንደዚሁም ግቢውም ቆንጆ ቴራዞ ተነጥፎለታል። እስቲ በአጠቃላይ የዚህም ቤት ዋጋው ስንት ነው?
የዚህ ቤት ዋጋ ያው አሁን እንደ ጥሪ የተቀመጠለት ዋጋ፣ የወጣለት ዋጋ አሁን ካለው ዋጋ ጋር 12 ሚሊዮን ብር ነው እየተጠራ ያለው። ግን ቀርቦ ትክክለኛ ገዢ ሲመጣ መደራደር ለድርድር ክፍት ነው። አዎ።
እንግዲህ ወደ ቀጣዩ ቤት እንሂድና ደግሞ እሱን እናሳይ።
እሺ፣ ቀጣይ ያሉ ቤቶችን አሉ፣ እነሱን እናያለን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። እስቲ አሁን የምንገኘው የት አካባቢ ነው? ምን አይነት ቤትስ ነው አሁን የምታሳየኝ እና በምን ያህል ካሬ ላይ ነው ያረፈው የሚለውን አያይዘህ ለተመልካች ንገረኝ።
እሺ፣ አሁንም ያው እዚህ አካባቢ በስፋት የሚሰሩት ቤቶች በአብዛኛው ተቀራራቢ ናቸው። ይሄኛው ሰፈር ሰሚት ብርሃኑ ሰፈር ይባላል። ልዩ ስሙ ብርሃኑ ሰፈር ይባላል። ቤቱ ይሄ 250 ካሬ ላይ፣ በጥቅሉ 250 ካሬ ላይ ያረፈ ነው። ቤቱ 200 ላይ አርፏል ለብቻ ቤቱ 200 አርፏል። ግቢው ደግሞ 50 ካሬ ገደማ የሚሆን አለው። ወደ ሶስት መኪኖች ከሶስት መኪና በላይ ማቆም የሚችል ነው። ሰፊ ቦታ ነው። ሰፊ space አለው እና በጣም ይሄ ደግሞ በጣም በጥራት እና በተሻለ መልኩ የተሰራ ቤት ነው።
እስቲ ወደ ውስጥ እንግባና ደግሞ የሚያካትቱትን ክፍሎች በምን መልኩ እንደተሰሩ አያይዘን ለተመልካች እናሳይ። ሳሎኑ ይመስለኛል።
ይሄኛው አዎ እንደምታየው አሁን ሳሎኑ ነው። ሰፋ ያለ ነው። ቅድም ካየነው ቤቶች ይሄኛው ቤት በጣም ሰፋ ያለ እና በተሻለ ጥራት modern በሆነ መንገድ የተሰራ ቤት ነው። እንደምታዩት ቆንጆ ነው። ከመሬቱ ከተጠቀሙበት material ጀምሮ እስከ ላይ ቦርዱን ጨምሮ ያሉት ነገር መብራቶቹም፣ light ኦቹም ሁሉም ነገር በተሻለ ጥራትና ጥሩ ግብአት የተጠቀሙበት ቤት ነው።
እዚህ ጋር ደግሞ open kitchen ይታየኛል። በጣም የሚያምር open kitchen ነው። ሰፋ ያለም ነው፣ ደስ ይላል።
አዎ፣ ይህም open kitchen ሁሉም ነገር ያሟላ ነው። እዚህ ጋር እችኛዋን ራሷ አንስቶ oven የተለያዩ እንትኖችን ማስገባት ይቻላል እዚህ ውስጥ። ይሄ ለዛ እንዲመች ተደርጎ የተሰራ ነው አሰራሩም። ሁለተኛ ነገር ደግሞ ይህም የተጠቀሙበት material በጣም በተሻለ ዲዛይን ማንኛውም ነገር ሁሉንም ነገር አሟልቶ የተገጠመ kitchen cabinet ነው እና ደስ ይላል። Open kitchen ነው። የማይፈልግ ሰው ደግሞ ከሆነም ደግሞ ይህንን ነገር ቦታን አንስቶ dining ማድረግ ይቻላል እንደ አማራጭ። ይሄ ተገጣጣሚ ስለሆነ ቦታውን ለተፈለገ ለሌላም ዓላማ መጠቀም ይቻላል። አንዳንድ ሰዎች እንደ ባር አይነት ነገርም እዚሁ አዎ ስለሚፈልጉ ይችን ነገር መቀያየር ይቻላል ማለት ነው። እንዲቻል ተደርጎ
ያው ካቢኔቱም እንዳለ ሆኖ ለ dining table እዚህ ጋር በቂ ቦታ ነው ያለው። ሰፋ ያለ ሳሎንም ነው ይመስለኛል።
ሳሎኑ በቂ ቦታ አለው። እዚህ ጋር ለ dining መሆን ይችላል። ያለ ሶፋ ተደርጎ በጣም ሰፊ ተለክቶ በቂ እንዲሁም ተደርጎ የተሰራ ቦታ ነው።
እስኪ ወደ ቀጣዩ ክፍሎች
ክፍሎቹን እሺ።
እዚህ ጋራ የእጅ መታጠቢያ ያለች በጣም ነው የምታምረው። ኮሪደሯም ሰፋ ያለ
በቂ የሆነ space አለ። ወደ ተለያየ አካባቢ የሚወስደን ሰፋ ያለ ኮሪደር ነው ይሄ። ያው እንደምታዩ ይሄኛው የእጅ መታጠቢያ ነው። ይሄኛው ደግሞ የጋራ ለመጸዳጃም ነው፣ ሻወር ነው።
ሁሉንም ነገር አሟልቶ የተሰራ ነው።
ሰፋ ያለ ነው፣ ደስ ይላል።
አዎ ሰፊ በቂ space ተደርጎ የተሰራ ቦታ ነው። ይሄ ለዚህ የተተወ ነው፣ ታልሞ በደንብ ተደርጎ እንትን የተባለ ነው የተሰራ ነው። ይሄኛው ደግሞ የምታዩት master bedroom ኡ ነው። Master bedroom ኡ ይኸው እንደምታዩት ይሄ ደግሞ ያው በጣም ለቀቅ ያለ በጣም ሰፊ ቤት ነው። በጣም ቆንጆ ነው።
ብርሃኑ ራሱ በጣም ደስ የሚል ነው።
ብርሃኑም ለዛ ተብሎ ታስቦበት ነው በዚህ በኩል እንዲሁም የተደረገው ብርሃን በሚገባበት አቅጣጫ የተደረገበት ምክንያት ያው ጥሩ የሆነ እንግዲህ በቀንም ለማረፍም ሆነ ሌሊቱንም የተሻለ ለማድረግ በሚል ታስቦ የተሰራ ቦታ ነው። እና ይሄ ቁም ሳጥኑ ነው። ቁም ሳጥኑም በተሻለ እንትን የተሰራ ነው። የእንጨት አቅራቢ ድርጅቶች ከእነሱ ጋር እንትን በማለት ጥራት ያለው እቃ ነው ቤት ውስጥ የተገጠመው።
በጣም ነው የሚያምረው።
ቆንጆ ነው በውበቱም በጥራቱም።
መጸዳጃውን በጣም ደስ በሚል መልኩ ነው finishing ኡ የተሰራው። የተጠቀሙት እቃዎች በጣም ነው የሚያምሩት። እኔ በግሌ ወድጃቸዋለሁ። በጣም ነው የሚያምሩት እና ሰፋ ያለም ነው ለመጠቀም እንደ ልብ ለመንቀሳቀስ ምቹ ነው።
በጣም ሰፊ ነው። ለቀቅ ተደርጎ በጣም በሰፊ ተደርጎ ነው የተሰራው። ይሄኛውንም ለብቻ ራሱን ችሎ ለቀቅ ተደርጎ የተሰራ ነው እና በጣም ያምራል። እንደምታያቸው steam ኡም ሁሉም ነገሮችም እቃዎቹም ለየት ያሉ ናቸው። ዲዛይናቸውም ውበታቸውም ጥራታቸውም እንደዛ የተሻሉ ተደርገው የተሰሩ ናቸው እና አሁን ላይ ተመራጭ የሆነ የሚባሉ እቃዎች ናቸው የተገጠሙት እዚህ ቤት ውስጥ።
በጣም modern ናቸው። ደስ ይላል። እስቲ በቀጣይ ደግሞ የምናየው ክፍል
በቀጣይ ያሉት ይሄኛው ያው እንዳየሽው ነው። ቅድም በዛ በኩል የሚያስገባል ወደዚህ ወደ open kitchen ኡም ለማስገባት እንዲያደርግ ተደርጎ የተሰራ ነው።
ወደ kitchen ኑ
ይሄኛው የልጆች መኝታ ክፍል ነው።
መኝታ ክፍል ነው።
ይሄ የልጆች መኝታ ክፍል ሁሉም ነገር ያሟላ ነው። ለቲቪ እንዲሆን ይሄ ቴሌቪዥን መግጠሚያ ቦታ ነው። የዲሽ መስመር ሁሉ የተገጠመለት ነው። መጥሪያዎች አሉት፣ ሶኬቶቹ፣ ሁሉም light ኦቹ፣ ቤቱም መብራቱም በጣም ቆንጆ ተደርጎ ነው የተሰራው። እንደዚሁ እንደምታየው ደግሞ ቁም ሳጥንም የራሳቸው የሆነ ቁም ሳጥን በእያንዳንዱ ቤት ላይ ሁሉም ክፍሎች ላይ መኝታ ክፍሎች ላይ ቁም ሳጥኖች አሉት የተገጠመለት ነው እና ይሄን ይመስላል። የእንግዳ መኝታ ክፍሎችን ደግሞ እናያቸው።
ይሄ እንግዳ ማረፊያ ክፍል ነው።
ይሄም የእንግዳ ማረፊያ ክፍል ነው። ያው እንደምታዩት ከውጪ ብርሃን የተሻለ ብርሃን እንዲገባ ተደርጎ የተሰራ ነው። ለራሱን የቻለ ደግሞ ቁም ሳጥን አለው። Color ኡም ሁሉም ነገር painting የተሻለ ተደርጎ የተሰራ ነው።
በጣም ቆንጆ ውበት ያለው ቤት ነው።
አዎ ቆንጆ ቤት ነው።
እስቲ ሌላ ያላየናቸው ክፍሎች ካሉ ከኋላም ሰርቪሶች አሉ።
ሌላ ያላየናቸው ክፍሎች ሰርቪሶች ናቸው። ይሄኛው ያው ሰርቪሱ ነው። ሰርቪስ ክፍሎች እዚህ ጋር ሁለት ክፍል ሰርቪስ ክፍል አለው። ይሄኛውን ሰርቪስ አንደኛውን መኝታ ክፍል እንደ mini ሳሎንም መጠቀም እንዲቻል ተደርጎ የተሰራ ነው። ለመኝታ ክፍልም ከተፈለገ ደግሞ መኝታ ክፍል መሆን ይችላል። ይሄ ደግሞ የሰራተኛ መኝታ ክፍል ታስቦ የተሰራ ነው።
መኝታ ክፍል
ለሌላም አገልግሎትም መጠቀም ይቻላል።
መሆን
እና ይኸው ይሄ በቂ space አለ እዚህ ጋር
በደንብ መንቀሳቀሻ አለ።
መንቀሳቀስ ይቻላል። እዚህ ጋር ደግሞ ያው እንደምታየው traditional kitchen አለ።
Traditional kitchen።
ገብተን ማየት እንችላለን። ይሄኛው ያው እንደምታዩ traditional kitchen ኡ ነው። እነዚህ ቦታዎች ለፍሪጅ እንዲሆን ተደርጎ የተሰራ ነው። ይሄኛው ደግሞ oven እንዲሆን ተለክቶ የተተወ ቦታ ነው ማለት ነው። ይሄኛውም ደግሞ እንደዚህ እዚህ ጋም ደግሞ sucker መግጠም ይቻላል። አዎ ሊቻል ተደርጎ ለዛ ክፍት የተተወ ቦታ ነው። እንደምታዩ እቃ ማጠቢያው እንደምታዩ material ኡም በተሻለ የተሟላ ተደርጎ እና ደግሞ በተሻለ መልኩ የተሰራ ነው።
ሁሉም ነገር
ያው ገዢዎች አብዛኛው እንደዚህ አይነት ምርጫቸው ነው።
ሁሉ ነገር የተሟላለት ነገር።
ሁሉ ነገር የተሟላለት ነው። አዎ እዚህ ላይ ይሄኛው በውጭ በኩል ያለ laundry machine እዚህ ጋር አዎ ማስቀመጫ ነው። ያኛውንም ደግሞ እንደ ሻወር ሽንት ቤት የውጭ ሁሉም ሰው የሚጠቀምበት ነው።
ያው እንደምታዩት ይሄ ይህን ይመስላል። ሁሉንም ነገር በደንብ መጠቀም ይሻላል እና ይሄኛው ደግሞ ያው ቅድም እንዳየነው ይሄም ሰፋ ያለ ኮሪደር ነው። አዎ፣ እዚህ ጋር
ከዋናው በርም የሚያስገባ ነው።
ቀጥታ ከዋናው በር ያስገባል። በውስጥም ደግሞ መተላለፍ ይቻላል። ሁሉንም
በጣም ሰፋ ያለ ቤት ነው። አካባቢውም ላይ በጣም እየለማ ያለ እና በጣም የሚያማምሩ ቤቶች እየተሰራበት ያለ አካባቢ ነው።
ተወዳጅ አካባቢው አንደኛ ተወዳጅ ነው ለቤተሰብ ለመኖሪያ። ይሄ ደግሞ ቤቱ እንደምታየው በጣም ለቀቅ ያለ ስለሆነ በዛ ያለ ቤተሰብ በደንብ አድርጎ እንትን ማለት፣ ህፃናት ልጆች ያላቸውም ከሆኑ ደግሞ ህፃናት ልጆቻቸውን በደንብ በበቂ space መጫወትም ሆነ ማንኛውንም የህፃናት የእቃ እንትኖችን ማስገባት ይቻላል። እዚህ እቺም green area ተብላ ለብቻ የተተወች ቦታ ናት። እዛም አካባቢ ውጭ ላይም አንዳንድ ጊዜ የሆነ ነገር ማዘጋጀት ሲፈለግ campfire ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። ማንኛውንም ነገር ዝግጅት በሚኖር ወቅት ከቤቱ ከውስጥ በተጨማሪ እዚህ ላይ በደንብ መጠቀም እንዲቻል ተደርጎ በቂ ቦታ የተተወለት ቤት ነው። ቆንጆ ቤት ነው።
ደስ የሚል ቤት ነው። እስቲ ዋጋውስ ደግሞ ስንት ነው?
ዋጋው ይሄ 16 ሚሊዮን ነው የሚባለው።
መደራደር ያለው ወይስ?
መደራደር ያለው፣ አዎ። ብዙ የምንገልጻቸው ዋጋዎች ሁሎቹም በብዛት እንትን አላቸው፣ ለድርድር ክፍት የሆኑ ናቸው። ስለዚህ ሰዎች መጥተው የራሳቸውን የሆነ ዋጋ ያቀርባሉ። ከዛም በኋላ በድርድር ተቀራርቦ መሻሻጥ ይቻላል።
እስቲ ወደ ቀጣዩ ቤት እንሂድና ደግሞ እሱን እናሳይ። በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። አሁን የምንገኘው የት አካባቢ ነው? ምን ያህል ካሬ ላይ ያረፈ ቤት ውስጥ ነው የምንገኘው? እና ደግሞ ቤቱ ያረፈበት ካሬ እንደዚሁም ደግሞ ግቢው ያረፈበትን ካሬ አያይዘህ ለተመልካች ንገረን።
አሁን ይሄ ያለ ነው እዛው የተወሰነ ቦታ ቦታ ቢኖረውም ይህም ሰሚት የሚባል አካባቢ ነው ያለ ነው። ይሄ ቤቱ ጠቅላላ ግቢው ጠቅላላ የቤቱ የግቢው ስፋት 250 ካሬ ነው። ቤቱ ያረፈበት 168 ካሬ ነው። G+3 ቤት ነው። ወደ 10 የሚሆኑ መኝታ ክፍሎች አሉት። ለአምስቱ ቤቶች ለእያንዳንዳቸው ራሳቸውን የቻለ ባኞ ቤት አላቸው። ሌሎቹ ደግሞ የቀሩት ደግሞ አምስቱ ክፍሎች ደግሞ ለጋራ ለጋራ በሚሆን ወደ ጠቅላላ ወደ ስምንት ባኞ ቤት ያካተተ እና በጣም በዘመናዊ መልኩ በተሻለ ደረጃ በተሻለ ጥራት የተሰራ ቤት ነው። አዎ፣ በጣም ቆንጆ ቤት ነው ይሄ።
ይሄኛው አንደኛው የምንገኝበት ሳሎን ነው። ቤቱ አሁን ላይ ከመሸጡ በፊት እንግዲህ አሁን ላይ በክራይ ነው የሚገኘው እና እስከ ስንት ድረስ ነበር ይከራያል ያልከኝ?
አዎ፣ ይሄኛው ቤት አሁን የተከራየው ይሄኛውን ሳሎን ሳይጨምር፣ ከታች ያለውን ሳይጨምር ወደ ላይ ብቻ ያሉት ክፍሎች 90,000 ብር ገደማ ተከራይቷል። የኪራይ ገቢ ያለው እና ይሄን ይመስላል ያለው ነገር።
እስቲ ዋጋው ስንት ይባላል?
የዚህ ቤት ዋጋ 30 ሚሊዮን ብር ነው የሚጠራው። በጥሬ ደረጃ ነው። ያው ካሉት ከአካባቢው በተሻለ ጥራትና እንደምታዩት ደግሞ በጣም ብዙ ክፍሎች አሉት። ባኞ ቤቶቹም ሁሉም ነገር ሌላ ቀርቶ ሁለተኛ ሳሎንም አለ። ሁለት ሳሎን ነው ቤቱ ያለው። ስለዚህ ዋጋው ይህን ይመስላል። ግን ቀርቦ መደራደር እና የተሻለ offer ቅናሽ ነገር።
እስካሁን እንግዲህ ጥቂቶቹን ቤት ነው ካሏችሁ አንጻር ያየነው እንደነገርከኝ፣ ሌሎችም ቤቶች አሉ እያልከኝ ነበር። እስቲ የእነሱን ዋጋ፣ የት አካባቢ እንደሚገኙ፣ ምን ያህል ካሬ ላይ እንዳረፉ፣ እንደዚሁም የቤቱን ይዘት አያይዘህ ለተመልካች ንገረን።
አሁን ያሉን ቤቶች እዚህ አካባቢ ላይ በቪላ ደረጃ ናቸው በብዛት ያሉት ቤቶች እና በቪላ ደረጃ ያሉት ቤቶች እስከ ትንሹ ዋጋ 9 ሚሊዮን ብር እስከ 8.5 ባለው ቤቶች ይገኛሉ። 150 ካሬ ቪላ ቤቶች ቅድም እንዳያችኋቸው አይነት ሆነው በዛ ዲዛይን ተሰርተው የተወሰነ ካሬያቸው ጠበብ ስላለ ብቻ ዋጋቸው በዛ ደረጃ ሊቀንስ የሚችል ቤቶች አሉ። በዛው ልክ ደግሞ ከዚህም ቤትም በለጥ የሚል ትልልቅ ቤቶች እስከ 45ም 50 ሚሊዮንም የሚሸጡ ቤቶች እንደዛው 500 እና 600 ካሬ ላይ ያረፉ ሰፋ ሰፋ ያሉ ቤቶች እዚህም ሌሎች ቦታዎች ላይም አያት ላይም አለን እና ሁሉንም እንትኖች በሚደውልልን ሰው በአቅሙ ልክ እኛ ጋር ከደወለ በማንኛውም እንትን ያገኛል። በየትኛውም የገቢ ደረጃ ያለ ሰው ማግኘት ይችላል። በባንክ የሚመቻቹ ቤቶች ይኖራሉ። ከባንክ ጋር አያይዞ መግዛት የሚችሉ ሰዎች ከባንክ ጋር መግዛት ይችላሉ። ባንኮችም ራሳቸው ከሪል ስቴቶች ጋር ከተለያየ እንትኖች ጋር አብረን ስለምንሰራ እኛ ጋር የተሻሉ ዋጋዎችን ማግኘት ይችላሉ።
የኮንዶሚኒየም ቤቶችስ እናንተ ጋር ማግኘት ይቻላል ወይ?
አዎ፣ የኮንዶሚኒየም ቤቶች እኛ ጋር አሉ በብዛት። እንደውም በብዛት አሁን ላይ እየሰራንባቸው ያሉ ኮንዶሚኒየም ቤቶች አሉ። ለምሳሌ ያህል 5 ዓመት ያልሞላቸው ተብሎ የሚገለጹ የኮንዶሚኒየም ቤቶች አሉ። እነሱ አሁን ዋጋቸው በጣም ቅናሽ ነው። ለምሳሌ ባለ አንድ መኝታ ከ800 ሺህ ብር ጀምሮ እስከ 1.345 ድረስ፣ እስከ 1.56 ድረስ የሚሸጡ ቤቶች አሉ። ምክንያቱም 5 ዓመት ስላልሞላቸው አዳዲስ site ኦችም ስለሆኑ ዋጋቸው ይቀንሳል። ለምሳሌ ያህል ቱሉ ዲምቱ የሚባልበት አካባቢ፣ ኮዬ ፈቼ፣ ቦሌ አራብሳ፣ በሌሎችም አካባቢዎች አሉ። ወደ ቤተለ፣ አለም ባንክ፣ ጀሞ ጋራ ምናምን ተብሎ የሚጠሩ አካባቢዎች ላይ ያሉ ቤቶች በጣም ቅናሽ ቅናሽ ቤቶች ናቸው። ሰው እንደ አቅሙ የሚገዛቸው ቤቶች ናቸው ያሉን። ሌላ ደግሞ 5 ዓመት የሞላቸው ቤቶች አሉ። 5 ዓመት ያለፋቸውና ካርታ ቀጥታ ስም መዞር የሚችሉ ቤቶች ደግሞ እነሱ እስከ ለምሳሌ ያህል ባለ አንድ መኝታ እስከ 2 ሚሊዮን፣ ከ2 እስከ 2 ከ3 እንደ ቤቱ አሰራር፣ እንደ ቤቱ ስፋት፣ ጥራት የተለያየ ዋጋ አላቸው። ባለ ሁለት መኝታ ደግሞ እስከ ከ2.5 ጀምሮ እስከ 3.5 ድረስ የሚሸጡ ቤቶች እንደየዲዛይናቸውና እንደ ፎቁ ደረጃ የተለያዩ ቤቶች ይገኛሉ። እንደዛው ባለ ሶስት መኝታ ደግሞ ከ3.8 እስከ 4.8 ድረስ ባለው ዋጋ የሚጠሩ ቤቶች አሉ። እንደ ደረጃቸው እንደ ከፍታቸው የሚለያዩ እነዚህ ቀጥታ በባንክም ሆነ በ cash መግዛት የሚቻሉ ቤቶች ኮንዶሚኒየም ቤቶች ናቸው። ሌሎች አፓርታማ ቤቶች አለን። አፓርታማ ቤቶች እንደዚህ በግለሰብ የሚሰሩ አፓርታማ ቤቶች አሉ። በአክሲዮን ድርጅቶች የሚሰሩ አፓርታማ ቤቶች አሉ። ከእነሱ ጋርም እኛ contact ስላለን ከእነሱ ጋርም ስለምንሰራ ሰዎች በሚፈልጉት አፓርታማ የሚፈልግ አፓርታማ፣ ኮንዶሚኒየም የሚፈልግ ኮንዶሚኒየም እንደ አቅሙ ሰዎች እኛ ጋር ቢመጡ ቤቶችን የተሻሉ ቤቶችን ያገኛሉ። አዎ።
ያው ኤፍኬ ህጋዊ የድለላ ድርጅት ነው። ኤፍኬ እንግዲህ ከእናንተ መጥተው ቤቶች ሲገዙ ምን ያህል percent ለእናንተ ክፍያ ማድረግ የሚጠበቅባቸውን ከአንድ ቤት ምን ያህል percent እንደሆነ ለተመልካች ግልጽ።
አዎ፣ ኤፍኬ ብሮከርስ ወይም ኤፍኬ ድለላ ስራ ህጋዊ ነው፣ ተመዝግቦ ግብር ይከፍላል። ስለዚህ እኛ ጋር ምንድነው ሰዎችን ስናመጣ የተሻለ ቤት፣ የተሻለ document፣ ሁሉንም ነገር በደንብ አጣርተን በታማኝነትና በትጋት በትህትናም ጭምር ሰዎችን እናስተናግዳለን። በዛው ልክ ደግሞ እኛም ስንሰራ መጨረሻ ላይ ግብይቱ ሲፈጸም 2% የድለላ ኮሚሽን እንቀበላለን።
ሁሉም አይነት ቤት?
ከሁሉም አይነት ቤት 2% እንቀበላለን።
እናንተ ማግኘት ቢፈልጉ ደግሞ አድራሻችሁን አስቀምጡ።
እኛን ማግኘት የሚቻለው በሁሉም አይነት የ social media ዎች ላይ ኤፍኬ ብሮከርስ ወይም ኤፍኬ ብሮከር፣ ኤፍኬ ድለላ ብለው ቢገቡ ያገኙናል። በሁሉም ላይ በኤፍኬ በፌስቡክ ላይ ወደ 30 ሺህ በላይ ተከታዮች አሉን። በቴሌግራም እንደዛው ከ10 ምናምን ሺህ ተከታይ፣ ከ15 ሺህ፣ ከ17 ሺህ ብር ተከታዮች አሉን። ሊንክደን፣ ቲክቶክ ሁሉም ላይ የእኛ እንትን ኤፍኬ ብሮከር ብለው ከገቡ ያገኙናል ማለት ነው። እኛን ማግኘት ይችላሉ። ሌሎችም ደግሞ አድራሻችንም ደግሞ መገናኛ አካባቢ በቅርቡ ቢሮ እያደራጀን ነው። እዛም አካባቢም ሊያገኙን ይችላሉ። በስልኮቻችን አሁን እዚህ ጋር በምናስቀምጠው ስልኮቻችንም ደግሞ ያገኙናል ማለት ነው። ስለዚህ እኛን በየትኛውም አማራጭ እኛን ማግኘት ይቻላል። አዎ፣ ዩቲዩብ ሁሉም ላይ።
እንግዲህ እናንተም መጥተው እንዲህ ያሏችሁ እናንተ እጅ ላይ የሚገኙትን ቤቶች እንዲጎበኙ፣ የመረጡትን ቤት እንዲገዙ መልእክታችን ነው። ጊዜያችሁን ስለሰጣችሁን ከልብ እናመሰግናለን። መልካም ስራ፣ መልካም ቀን።
እሺ፣ እኛም እናመሰግናለን። እናንተም ወደ ህዝብ እንድንደርስ ስላደረጋችሁን ኢትዮ ሪቪው በጣም ነው የምናመሰግነው። ከእናንተ ጋርም ወደፊት አብረን እንሰራለን ብለን ተስፋ እናደርጋለን። መልካም ጊዜ ለእናንተ የሚሆንላችሁ። በጣም እናመሰግነው።
እናመሰግናለን።
Thank you.